የዮሐንስ ወንጌል ምዕራፍ 1 ቁጥር 47 ላይ የሚገኝ ቃል ነው። መጥተህ እይ። እግዚአብሔር ሁላችን በዚህ ቃል እንዲጎበኘን፣ በዚህ ቃል የልባችንን ጓዳ እያንኳኳ ለነፍሳችንም ለስጋችንም የሚረባውንና የሚጠቅመውን ነገር እንዲያስተምረን መድኃኔዓለም ቅዱስ ፈቃዱ ይሆንልን። ይህንን ቃል የምናገኘው በዮሐንስ ወንጌል ምዕራፍ 1 ከቁጥር 44 ጀምሮ በተጻፈ የወንጌል ታሪክ ላይ ነው። እንዲህ ብሎ ታሪኩ ይጀምራል። በነገውም ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘና ተከተለኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበር። ፊልጶስም ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን? አለው። ፊልጶስም መጥተህ እይ አለው። ኢየሱስም ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ? አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየሁህ ስላልኩ አመንህ? ከዚህ የሚበልጥ ነገር ታያለህ አለው። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔርን መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። ክብር ሁሉ ለአምላካችን ይሁን። እንግዲህ ዛሬ እግዚአብሔር ሁላችንን የሚጎበኝበት እዚህ ጉባኤ ላይ ላለን ብቻ ሳይሆን ይሄ የዛሬው አገልግሎት በዩቲዩብ በሲዲም እቤታችሁ ድረስ ቁጭ ብላችሁ ለምትማሩ ወገኖቻችን ሁሉ እግዚአብሔር በዚህ ርዕስ ዛሬ የእያንዳንዳችንን ሕይወት ይቃኛል። በዚህ ርዕስ እግዚአብሔር ለእያንዳንዳችን ዛሬ የሚገባውን መለኮታዊ መልእክት ያስተላልፋል። መጥተህ እይ ነው ርዕሳችን። ለምን ይሆን አሁን እግዚአብሔር በዚህ ርዕስ እንድንሰማ የወደደው? ከያለንበት ቦታ የጠራን እሱ መንፈስ ቅዱስ ነው። ምን ሊያሰማን ይሆን? ምን ሊያሳየን ይሆን? እቤታችንን በዚህ ሰዓት ቁጭ ብለን ዩቲዩብ ከፍተን የምንመለከት ሰዎች እግዚአብሔር ምን ሊያስተላልፍልን ይሆን? በዚህ ሰዓት እችን ትምህርት ያስከፍተን አናውቅም። ብቻ እግዚአብሔር የወደደውን ይናገር፣ እኛም ባሮቹ እንሰማለን። ጌታ ሆይ ለባሪያህ አንደበቱን እንድታከናውን ለሕዝብህም ሰሚ ጆሮና አስተዋይ ልቦና ሰጠህ ልባችንን መልካም እርሻ አድርገህ 30ና 60 100 ፍሬ እንድናፈራ በመንፈስ ቅዱስ ኃይል ሁላችን እንድታግዘን አባት ሆይ ቅዱስ ፈቃድህ ይሁን፣ አሜን። እንግዲህ ልብ በሉ፣ መጥተህ እይ የተባለው ከናዝሬት እንዴት ደግ ሰው ይወጣል ብሎ የተጠራጠረ ናትናኤል የተባለ ሰው ነው። መጽሐፍ ቅዱሱ አሁን ንባቡን እንደሰማ ነው ኢየሱስ ክርስቶስ የእሱ እንዲሆኑ የወደዳቸውን ሁሉ ከየመንገዱ እየጠራ ያስከትላቸው ነበር። እነ ጴጥሮስን እነ እንድርያስን ከባህር ዓሣ ሲያጠምዱ፣ ማቴዎስን ቀረጥ ሲሰበስብ፣ ሌሎችንም ከተለያየ የሥራ ግብራቸው ይጠራቸው ነበር። ከነዚህ ከተጠሩት አንዱ ታዲያ ፊልጶስ ነው። ፊልጶስ ክርስቶስ ከጠራው በኋላ የእጁን ታምራት የቃሉን ትምህርት አሰማው። መለኮታዊ ስልጣን ያለው ድንቅ አምላክ መሆኑን ወርቃማ ቃላትን በጆሮ እያፈሰሰ ልቡ እስኪቀልጥ ድረስ የፊልጶስ ልብ የክርስቶስን ማንነት መረዳት ጀመረ። ይሄን የተረዳውን እውነት ታዲያ ፊልጶስ አፍኖ አልተቀመጠም። ወንድሜም ሊድን ይገባዋል፣ እኔ ያገኘሁትን ክርስቶስን እሱም ሊያገኝ ይገባዋል፣ እኔ ያረፍኩበትን ክርስቶስን እሱም ቃሉን ሰምቶ ሊያርፍበት ይገባል ብሎ ናትናኤልን ከመንደር ና ና፣ ነቢያት ስለ እሱ የተናገሩለትን ሙሴም በመጽሐፍ የጻፈለትን የናዝሬቱ ኢየሱስን አገኘነው አለው። በዚህ ሰዓት ነበር ናትናኤል ከናዝሬት ደግ ሰው ይወጣል እንዴ? ከናዝሬት የቀማኞች ዋሻ፣ የሌቦች መሸሻ፣ በብዙ ኃጢአትና ነውር የምትታወቅ ናዝሬት፣ ከሷ እንዴት አይነት ነው ነቢያት ትንቢት የተናገሩለት ሰው የሚወጣ? ሙሴ የተናገረለት ሰው እንዴት ሆኖ እዛች ከተማ ይቀመጣል? ከናዝሬት እንዴት ደግ ሰው ይወጣል? እችን ቃል ሲናገር ፊልጶስ የመለሰለት መልስ ርዕሳችንን ነው። ምንም ሀተታ አላበዛ። Document ሰብስቤያለሁ ናና ላንብብልህ አላለም። የሰጠው መልስ አጭር ግን ጥልቅ መልእክት ያለው፣ መጥተህ እይ፣ አለቀ። ክርስቶስ ማን እንደሆነ አረፍኩበት፣ ተጽናናሁበት፣ የህሊና እርካታ የልብ ሐሴት አገኘሁበት ያልኩ ክርስቶስ ማን እንደሆነ እኔ ከምነግርህ በላይ አንተ ራስህ ናና እይ። ዛሬ የትምህርታችን መሰረታዊ ዓላማ ወገኖቼ ሰዎች መጥተው እንዲያዩ ነው። ምን እንደምናደርግ፣ ምን እንደሚሰበክ፣ ይሄ ስብስብ፣ ይሄ ጉባኤ፣ ይሄ ህብረት ዓላማው፣ እቅዱ፣ አካሄዱ ኦርቶዶክሳዊ ነው ወይስ አይደለም? እግዚአብሔርን የሚፈራ ህዝብ ነው ወይስ በእግዚአብሔር ላይ አመፀኛ የሆነ ህዝብ? ለቤተ ክርስቲያን ልቡን የከፈተ ነው ወይስ ሌላ? በእንዲህ አይነት እሳቤ ውስጥ ላሉ ሰዎች ዛሬ እግዚአብሔር ይሄ መለኮታዊ ሐሳብ አለው። መጥተህ እይ፣ መጥተሽ እይ። ይሄን መልእክት አሁን እግዚአብሔር ቁጭ ብሎ የሚያሰማችሁ ቤታችሁ በሲዲ፣ ምናልባትም እዚህ ጉባኤ ውስጥ እያንዳንዳችሁ ይሄን ቃል ከሰማችሁ በኋላ ዕዳ አለባችሁ። ሂዱና ናትናኤልን ጥሩት፣ ናና እይ በሉት። ብዙ ናትናኤል አለ ለንደን ከተማ ላይ ብዙ አለ። እንዴት ደግ ሰው ሃይማኖተኛ ሰው እዛ መሃል አለ ወይ የሚል፣ እውነተኛ መንፈሳዊ ኦርቶዶክሳዊ ናቸው ወይ የሚል፣ በሃይማኖትም በሌላም በብዙ አቅጣጫ ውስጡ የሚጠራጠር፣ ውስጡ ስጋት ያለበት፣ ከሚናፈሱ አሉባልታዎች ከተራ ወሬዎች የተነሳ ከንቱ ጥርጣሬ ሰይጣን ልቡ ውስጥ ከቶበት ከወገኑ ጋር መጥቶ መጸለይ የተሳቀቀ፣ እግዚአብሔር የሚያሰማውን መለኮታዊ ድምፅ ቃሉን መስማት ነፍሱ እየናፈቀች ግን እግሩ ተሸብቦ በቤቱ የተቀመጠ ብዙ አለ። እግዚአብሔር ይህን ትውልድ ይፍታ። መጥተህ እይ ወንድሜ፣ መጥተሽ እይ እህቴ። እግዚአብሔር ማንንም አይጠላም፣ ማንንም አይጸየፍም። ሁሉን በፍቅር የሚወድ ለሁሉም ሚዛናዊ እይታ ያለው አምላክ ነው እግዚአብሔር። የሚገርማችሁ መጽሐፍ ቅዱሱን ስንመለከት ማቴዎስ የሰው እንባ አለበት ብሎ ረግጦት አልሄደም። ና ተከተለኝ። ቀራጭ ነበር ማቴዎስ። ቀረጥ ይሰበስብ ነበረ። ሰዎች በመንገድ ካለፉ በዚህ መንገድ ለምን ሄዳችሁ ብሎ ቀረጥ ያስከፍላቸው ነበር ማቴዎስ። በዚህ የተነሳ ድሃው ምስኪኑ ማቴዎስን እንደ ርኩስ ይመለከተው ነበር። ጌታም እኮ የታማበት አንዱ ከቀራጮች ጋር እንዴት ራት ይበላል ተብሎ ነው። አንዳንድ ጊዜ ሰዎች የሚጸየፏቸውን ክርስቶስ ይወዳል፣ ይሰበስባል። እኔ ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም ነው ያለው።
እንዴት ከነገሌ ጋር አብሬ ቆማለሁ የሚል ሰው አለ። እንዴት ከነዚህ ጋር አብሬ እጸልያለሁ የሚል ስሜት ውስጡን የሚፈትነው አለ። ማቆም ቢኖርበት ክርስቶስ ያቆም ነበር ከቀራጮች ጋር ከአመንዝሮች ጋር። እሱ ግን ቁጭ ብሎ በማዕዳቸው እራትን አብሮ ይበላ ነበር። ዓለም ፊቷን ያዞረችባቸው፣ ዲያብሎስ የተጫወተባቸው፣ ሕሊናቸውን ክፋት የሞላባቸውን ሰዎች ገንዘብ አድርጎ ይለውጣቸው ነበር። ዛሬም እግዚአብሔር እንዲሁ ነው፣ እንዲሁ ነው። ከተጠሉት ጋር አለ። ሰዎች ከሚጸየፏቸው ጋር አለ። እሱ የኃጢአተኞች ወዳጅ ነው። አሁን እዚህ መጽሐፍ ቅዱስ ላይ ስንመለከት ሁሉን ገንዘብ አድርጎ ከሰበሰባቸው አንዱ ፊልጶስ ነው። እሱም ጀርባው ቢጠና ጉድለት የነበረበት ሰው ነው። ግን ክርስቶስ አሳረፈው። ክርስቶስ ምሕረትና ይቅርታውን አሰማው። ከዚህ በኋላ ይሄንንማ ለብቻዬ ውጪ አልቀመጥም፣ ወንድሜ ናትናኤልን ልጥራው ብሎ ወደ መንደር ሄደ። የምን ዝም ብሎ መቀመጥ? የምን የ40 ቀን እድሉ እድሏ ነው ብሎ ዝም ማለት? የራሷ ጉዳይ። ለምን ሂድና ጥራው ወንድምህን። ወንድምህ አቤል ወዴት አለ? ዛሬም ይጮኻል እግዚአብሔር። የወንድሞቻችን ደም እኛን እንዳይጠይቀን ቃሉን መስማት ያለባቸው ብዙ ሰዎች አሉ። እባካችሁ ጋብዟቸው። በብዙ አቅጣጫ አብሮ መማር አብሮ መጸለይን ዲያብሎስ እንቅፋት እየፈጠረ ያስቀራቸው ሰዎች አሉ። ናና እይ እያላችሁ ጥሩ። ጫት ቤት ያለውንም ጥሩት፣ drug ቤት ያለውንም ጥሩት፣ ጭፈራ ቤት ያለችዋንም እህትሽን ጥሪያት። በኃጢአትና በነውር እግዚአብሔር እኔንማ ይቅር አይለኝም ብለው ጭልጥ ብለው የሄዱትን እባካችሁ ናና እይ መሐሪ እንደሆነ እግዚአብሔር በሉት። ነይና ቅመሹ እግዚአብሔር የፍቅር አምላክ እንደሆነ በያት። ስንቱ አለ እኔን እግዚአብሔር ይቅር ይለኝ ይሆን ብሎ ተስፋ የቆረጠ። በማርያም መግደላዊት ያልጨከነ በእኛ ይጨክን። ዕድሜ ልኳን ዘማዊ ሆና የኖረች ዓርብ ሊሰቀል ሐሙስ ማታ እንኳን መጥታ ይቅር ብሎ ከ36ቱ ቅዱሳት አንስት አንዱ አድርጎ ደምሯታል። ክብር ለስሙ ይሁን ክርስቶስ። በጥጦስ ያልጨከነ በእኛ ሊጨክን፣ በቀኝ የተሰቀለ ወንበዴ እጁን በሰው ደም የነከረ ዕድሜውን ሙሉ ከጌታ ጋር የተገናኙት 11ኛ ሰዓት ላይ ነው፣ መስቀል ላይ። ክርስቶስ ነፍስና ስጋው ልትለይ ሽርፍራፊ ሰዓቶች ሲቀሩ አቤቱ በመንግስት አስበኝ እኔ ኃጢአተኛ ነኝ አለ። ምሕረቱን ደጅ ጠና፣ ይቅርታን ለመነ። አማን አማን እብለከ ወአንተ ተቀድሞ ለአዳም በዊሃ ውስተ ገነት፣ እውነት እልሃለሁ ከአዳም ቀድመ ገነት የምትገባው አንተ ነህ አለው። ይሄ አምላክ ነው እኛ የምናመልከው። ይሄ ጌታ ነው ከጉልበቱ ስር ያንበረከከን። ይሄ ፍቅሩ ነው ከዓለም እንደ መግነጢስ እየሳበ ያመጣ። አሁንም ከእርሱ ጋር ክርስቶስ በፍቅር ያጣብቀን። ፊልጶስ ይሄ ፍቅር ስለማረከው፣ ይሄ የክርስቶስ ማንነት ልቡን ስላንበረከከው እኔ ያገኘሁትን መጽናናት ወንድሜ ናትናኤልም ያገኘ ብሎ ሄዶ ጠራ። አንዳንዴ የምትጠሯቸው ሰዎች ብዙ ጥያቄ በውስጣቸው አለ። ናትናኤል ዝም ብሎ አልመጣ። ወደ ማን ነው የምትወስደኝ? ከማን ጋር ነው የምታገናኝ? ኢየሱስ ይለዋል። ማን ነው ኢየሱስ? ሙሴ ጽፎለታል፣ ነቢያት ስለሱ ትንቢት ተናግረዋል እያለ የነቢያትን መጽሐፍትና የሙሴን መጻሕፍት ይተረትርለት ጀመር። በኋላ የሰው ጥያቄውን ቀጥሏል። ታዲያ የት ነው የምናገኘው ሲለው ናዝሬት፣ ከናዝሬት ነው የወጣው ይሄ ሰውዬ፣ እዛ እናገኘዋለን ክርስቶስን። ከናዝሬት እንዴት ደግ ሰው ይወጣል? የነቢያቱን ትንቢት እስማማለሁ፣ የሙሴን መጽሐፍ እቀበላለሁ፣ ግን ከናዝሬት እንዴት? የሽፍቶች መንደር፣ የኃጢአተኞች ከተማ፣ ነፍሰ ገዳዮች፣ አመንዝራዎች፣ ጣዖት አምላኪዎች የሚተራመሱባት እንዴት ከእነሱ መካከል ደግ ሰው ይወጣል? በዚህ ሰዓት ፊልጶስ ምንም አማራጭ ስለሌለው ሙግት ውስጥም መግባት ስለማይፈልግ ናና ብቻ እይ እሱ ማን እንደሆነ።
ባይጠይቁ ነው የሚገርመው። ሰዎች እኛ እውነተኛ አምልኮ ነው የምናመልከው ስንላቸው ላይዋጥላቸው ይችላል። ግን እባካችሁ መጥተው ይዩ። እውነተኛ ኦርቶዶክሳዊ ነው አስተምህሯችን። ዝም ብሎ የስም ታፔላ እየለጠፉ የሰው አእምሮ የሚያቆሽሹ ሰዎች አሉ። እንደው ለመሆኑ መቼ ነው ከቤተ ክርስቲያን አስተምህሮ ውጪ ሰብከን የምናውቀው? መቼ ነው ኦርቶዶክሳዊ ያልሆነ ንግግር ተናግረን የምናውቀው? ብቻ ግን ሚዲያውን ያስጮሁታል። የዋሁ እንዳይመጣ፣ እንዳይድን፣ እንዳያርፍ፣ ክርስቶስን አግኝቶ መጽናናትን ገንዘብ እንዳያደርግ፣ ከዚህ ጌታ ጋር ኅብረትን እንዳይፈጥር። እነሱ ጋር ብትሄድ ሃይማኖት ይበላሻል። እነሱ ጋር ብትሄድ ኑፋቄ ነው፣ ክህደት ነው። እስቲ ያውጡና ያሳዩን ሰዎች የትኛው ትምህርት ላይ፣ የትኛው ሲዲ ላይ? አስተምህሯችን በሙሉ እኮ ይፋ የሆነ ነው በዓለም ዙሪያ። ግን እባካችሁ መጥታችሁ እዩ። በእንዲህ አይነት ዲስኩር በዚህ ዩቲዩብ የምትከታተሉ፣ ሕሊናችሁ ቆሽሾባችሁ በጥርጣሬ ወገኖቻችሁን፣ መምህራኖቻችሁን፣ ካህናቶቻችሁን፣ ሰባኪያኖቻችሁን ተጠራጥራችሁ እቤት ቁጭ ያላችሁ እንደ ናትናኤል እጠራችኋለሁ፣ ኑና እዩ። ዝማሬው፣ ስብከቱ፣ ጸሎቱ፣ አምልኮ፣ ጉባኤው ይሄ ንጹሕ የቤተ ክርስቲያን ስብስብ ነው። ክብር ለአምላካችን ይሁን። እንዴ ይሄ ሁሉ ሕዝብ እስቲ ሕሊናችሁ ይፍረድ። ሃይማኖቱን አያውቅም እንዴ? ይሄ ሁሉ ሕዝብ የኦርቶዶክስ አስተምህሮ ምን እንደሆነ አያውቅም እንዴ? ለንደን ከመጣ በኋላ ነው እንደ ኦርቶዶክስ የሆነው የሁሉ ሕዝብ? ከልጅነቱ ጀምሮ እኮ ቤተ ክርስቲያን ዕጣኗን እያሸተተ፣ ቁርባኑን እየቆረበ፣ ጸበሉን እየጠጣ ያደገ ሕዝብ ነው ይሄ ሕዝብ። ዘመዱ እኮ ቢጠና እኮ የካህን ዘር ነው። ሃይማኖታዊ ምንነትን እኮ አብጠርጥሮ የሚያውቅ ነው። እባካችሁ ያልሆነ ቋንቋ የምትጽፉና የምትበትኑ ወንድሞችም እግዚአብሔር ይቅር እንዲላችሁ የሁል ጊዜ ጸሎታችን ነው። ልባችሁ እንዲፈወስ እግዚአብሔር በምሕረት በፍቅር በአንድነት እንድናገለግለው እንዲጠራችሁ ሁል ጊዜ ተንበርክከን ስለ እናንተ እንጸልያለን። መንፈስ ቅዱስ ከእናንተ ጋር ይሁን። እርግማንን ክርስቶስ አላስተማረን። አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ። አባቶ የሚያደርጉትን አያውቁምና ይቅር በላቸው። የእሱ ቋንቋ የእኛም ቋንቋችን ነው። ግን እኔ መልእክቴን ማስተላለፍ የምፈልገው እንደ ናትናኤል ከዛ መሃል ደግ ሰው አለ ወይ ብላችሁ በጥርጣሬ የተቀመጣችሁ ሰዎች፣ እቤታችሁ የትም አልሄድም እቤቴ ይሻለኛል ያላችሁ ሰዎች፣ አይ እዛ የሚሰበሰቡት ፖለቲከኞች ናቸው፣ እዛ የሚሰበሰቡት የቤተ ክርስቲያን ገንዘብ የሚበሉ ናቸው፣ እዛ የሚሰበሰቡት ንጹሕ መንፈሳዊነት የላቸውም በሚባሉ ወሬዎች ሕሊናችሁ ደምቶባችሁ የተቀመጣችሁ ሰዎች መጥታችሁ እዩ። ኑና እዩ። አምልኮው፣ የሚሰጠው ትምህርት፣ የምንጸልየው ጸሎት ኦርቶዶክሳዊ ካልሆነ ተነስታችሁ አስቁሙ። ሁላችሁም ነፃነት አላችሁ እዚህ ጉባኤ ውስጥ። ሁላችሁ ከቤተ ክርስቲያን ትምህርት ውጪ የምናስተምር ከሆነ ይሄ ኦርቶዶክሳዊ አይደለም ብላችሁ አስቁሙ። የምናገለግለው አገልግሎት ከቤተ ክርስቲያን ስርዓት ከወጣ ቁሙና ከልክሉ፣ ሰው እንዳይመጣ። ግን እውነትን የምትሸፍኑ ወገኖቼ ዕዳ አለባችሁ። ሰዎች እንዳይድኑ በመንገድ ላይ ጋሬጣ የምትዘረጉ፣ በፌስቡክ፣ በኢንተርኔት፣ በ text፣ በሌላም በሌላም መንገድ የሰዎችን አእምሮ የምታቆሽሹ መጽሐፍ ቅዱስ እንዲህ ይላችኋል፣ ከእነዚህ ከታናናሾች አንዱን የሚያሰናክል የወፍጮ ድንጋይ በአንገቱ አጥልቆ ከጥልቅ ባህር ቢገባ ይቀለዋል። ይሄ ነው የክርስቶስ ቋንቋ። ከእነዚህ ከታናናሾች አንዱን የሚያሰናክል፣ ሰዎች ክርስቶስን እንዳያውቁ፣ ከመድኃኒታቸው ጋር እንዳይገናኙ፣ እንዳያመልኩ እንዳይዘምሩ፣ እንዳይጸልዩ መሰናክል የሚሆን ማንም የወፍጮ ድንጋይ አንገቱ ላይ አጥልቆ ጥልቅ ባህር ቢገባ ይቀለዋል ነው የሚለው መጽሐፍ። እኛ ግን ጌታን እንማጸናለን። አባት ሆይ ልብ ስጥ፣ ሰዎችን ወደ እውነት መንገድ አምጣ። የነገር ድንጋይ ቢወረወርም እንቀበላለን። ትከሻችንን አስፍቶ ነው ክርስቶስ ወደ መስቀል ጎዳና ያመጣ። ሊከተለኝ የሚወድ መስቀሉን ተሸክሞ ይከተለኝ የምትለዋ ቃል እቺ የክርስትናችን መርህ ነች። አገልግሎት ስንጀምር ይሄንን ቃል ተስማምተንበት ነው የገባነው። መስቀል አለን እያንዳንዳችን። ክርስቶስ የራሱ መስቀል አለው። አንተ የራስህ፣ አንቺ የራስሽ፣ እኔ የራሴ፣ ካህናቱ ሁሉም የየራሱ መስቀል አለው። ሊከተለኝ የሚወድ መስቀሉን ይሸከም። መስቀሌን አላለም ጌታ። የእሱ መስቀል ሌላ ነው፣ አንችለው። የእኛ ግን የየራሳችን መስቀል አለ። ከመስቀል በኋላ ግን የሚገርማችሁ ትንሣኤ አለ። ከመስቀል በኋላ እርገት አለ፣ ክብር አለ። ስለ ስሙ መነቀፍ፣ ስለ ስሙ መሰደብ፣ በክርስቶስ ስም የማይሆኑ የማይባሉትን ነገር መባል ለእኛ እርካታችን ነው። በስጋ ድክመታችን ብንሰደብና ብንሰደድ ይቆጨናል። በእሱ ስም መሰደብ ግን ለእኛ ውበት ነው። ክብር ለስሙ ይሁን። እኛማ ምን ስም አለን? ስም ያገኘነው ከባለ ስሙ የተነሳ ነው፣ ከክርስቶስ የተነሳ። እና ናትናኤል ክርስቶስን ለማግኘት ውስጡ በቃ ግራ ተጋብቶ ነበር። እንዴት ከናዝሬት ደግ ሰው ይወጣል? ኧረ እባክህ ተወኝ አልሄድም። ፊልጶስ ግን ና ግድ የለም ናና እይ፣ ማን እንደሆነ ክርስቶስ ናና እይ። እኔ አንዳንድ ጊዜ ግርም ይለኛል በጣም ይሄ የሚሰበሰበውን ሕዝብ ሁል ጊዜ በሚዲያ የማይሆኑ ነገሮች ይባላል። ሃይማኖት የሌለው፣ የቤተ ክርስቲያንን ገንዘብ ሊበላ የተነሳ፣ ፖለቲከኛ የሆነ። እስቲ አንድ ጥያቄ ልጠይቅ። የቤተ ክርስቲያንን ብር ሊበላ ነው እንዴ? የገና ስጦታ ለሰራዊት ጌታ እያለ ብሩን ሲረጭ የነበረው የቤተ ክርስቲያንን ገንዘብ ሊበላ ነው እንዴ? 1000 ለአንድ በሚል መርህ ቤተ ክርስቲያንን 1.7 ሚሊዮን ፓውንድ አውጥቶ ህዝቡ ቤተ ክርስቲያን የገዛው ሊያፈርስ ለምን ይሰራል? ቤተ ክርስቲያንን ለሌላ ዓላማ ሊጠቀም መጀመሪያስ ቢሆን ጉልበቱን፣ ጊዜውን፣ ገንዘቡን ለምን ሰዋ? ቆም ብለን እናስተውል እንጂ ወገኖቼ። እንደው ሰዎች እንዲያና እንዲያ በሚያናፍሱት ወሬ ሕሊናችን የሚጠመዘዝብን አሁን አይናችንን ገልጠን እንይ። ሰዎች የማይሆን ነገር የሚጭኑኝ ለምንድን ነው ብለን እንጠይቅ። እንዴ ሰዎች ሐሳባቸውን አድቅቀው አላምጠው አምጥተው ጭንቅላት ውስጥ ሲከቱ፣ ወንድሜ እኔ እኮ ጭንቅላት አለኝ ብለህ የራስን አይምሮ ተጠቀምበት። በሰዎች ሳምባ አንተንፍስ፣ በራሳችን ሳምባ እንተንፍስ። ሰዎች የሚሞሉንን አይደለም፣ መንፈስ ቅዱስ የሚያመለክተንን በነፃ ሕሊናችን እንመርምር ወገኖቼ። ያለኝ መልእክት ይሄ ነው። ያለኝ መልእክት ይሄ ነው። ማንም ሰው እግዚአብሔር ሙሉ አድርጎ ነው የፈጠረው፣ ጎዶሎ የለም። ሁሉም ሰው የየራሱ ብቃት አለው፣ አይምሮ አለው። እንደ ጋሪ ፈረስ በአንድ አቅጣጫ ብቻ ሰዎች ሊያሳዩን ቢፈልጉ no እንበል፣ በተለያየ direction እንይ። ለምንድን ነው እንዲህ የሚመሩኝ? ለምንድን ነው ሰዎች እንዲህ እንዳይ የሚያስገድዱኝ? ዞር ብለን እንይ። እኔ እንኳንም አስቀድመው ሰዎች ሰደቡን፣ እንኳንም አስቀድመው ሰዎች ክፉ ተናገሩን። አሁን እውነቱ ምን እንደሆነ ሌላውም ገልጦ ማየት ይጀምራል። የሃይማኖት ችግር አለባቸው የተባልነው ያው ማንነታችን እየታየ ነው። ለቤተ ክርስቲያን ክፉ አቋም አላቸው የተባለው ያው በአደባባይ እየታየ ነው። ለእግዚአብሔር ልቡን አስታጥቆ ሲያሸበሽብ ህዝቡ። መንፈስ ቅዱስ ለሁላችን አስተዋይ ልቦና ይስጠን። እባካችሁ ወገኖቼ በዚህም መልእክት የምትከታተሉ ሰዎች አይምሯችሁን ተጠቀሙበት። በነፃ ሕሊና እንመራ። መጽሐፍ ቅዱስ በነፃነት ልንኖር ክርስቶስ ነፃ አወጣን ይላል።
የሰዎች ተገዢዎች አንሆን፣ የሕሊና ተገዢዎች እንሆን። የሰዎች ሐሳብ እንደ ቀንበር አይጫነን። የእግዚአብሔር መለኮታዊ ሐሳብ ከገዛንም እሱ ይግዛ። ናትናኤል ጥያቄ ነበረበት። መጠየቅ መልካም ነው። መጠርጠር መልካም ነው። ሰው ሆኖ የማያስብ እሱ እንስሳ ነው። ማሰብ ጥሩ፣ ግራና ቀኝን ማየት ጥሩ። ከዛ በኋላ ግን እግዚአብሔር በሰጠን አይምሮ መርምሮ እውነቱ ጋር ሄዶ መጣበቅ ነው። አሁን ናትናኤል ያደረገው ይሄንን ጠየቀ። ከናዝሬት ደግ ሰው አለ ወይ? ከእነሱ መሃል ደግ ሰው አለ ወይ ብሎ ስለ ናዝራውያን ስለ ናዝሬት ሰዎች በጥርጣሬ ዓይን ተመለከተ። ግን ናና እይ ሲባል መጥቶ አየ። እኔ አንዳንዴ ግርም የሚለኝ ነገር አለ። ሰው መጥቶ ካየ በኋላ ቢፈርድ ያምርበታል። ዳር ቆሞ ፍርድ፣ በአሉባልታ ትችት፣ በተራ የፌስቡክ ላይ ወሬ፣ ሰው ላይ ጣት መቀሰር። መጽሐፍ ቅዱስ ምን ይላል? ኢትኮንኑ ከመ ኢትትኮነኑ፣ እንዳይፈረድባችሁ አትፍረዱ፣ በሰፈራችሁበትም መስፈሪያ ይሰፈርባችኋል። ማቴዎስ 7:1። እግዚአብሔር ይፈርዳል ወገኖቼ። በቅንነት ያገለገልነው ክርስቶስ ይፈርዳል። የጨበጥነው ወንጌል ይፈርዳል። ከልጅነት ጀምሮ እየቀደስን እያስቀደስን እየቆረብንና እያቆረብን ያደግንበት ቤተ መቅደስ ይፈርዳል። ያገለገልነው እግዚአብሔር የለም፣ በፊቱ የቆምነው እግዚአብሔር ቀላል አምላክ አይደለም። ይፈርዳል። ዓይናችን እያየ ጆሮአችንም እየሰማ ግን ለፍርድ ከመታጨታችን በፊት ወደ ንስሐ እንድንገባ የሁላችንም ወንድማዊ ጥሪ ነው። ናትናኤል ቶሎ ከመፍረዱ በፊት ናና እይ ሲባል ወደ ክርስቶስ መጣ። መጣና ከክርስቶስ ጋር ተገናኘ። ልክ ወደ ክርስቶስ ሲመጣ ጌታ ገና ከሩቅ እያየው ምን አለ? እነሆ ተንኮል የሌለበት የእስራኤል ሰው ብሎ ወደ ናትናኤል ጣቱን ጠቆመ። በዚህ ሰዓት ናትናኤል ግራ ገብቶት የት ታውቀኛለህ አለው ክርስቶስን። የአማልክት አምላክ መሆኑን አላወቀም። ማይምረ ሁሉ ገና በማህፀን እያለ የሰራውን ጌታ የት ታውቀኛለህ? እንኳን እሱን የእሱን ቅድመ አያት ያውቃል ጌታ። ሰማይን በቃልነት የዘረጋ ምድርን በውሃ ላይ በቃልነት ያጸና ሥጋ ለብሶ የመጣ ያ ቀድሞ ቃል የተባለ እሱ ስግው ቃል ክርስቶስ ኢየሱስ ነው። የት ታውቀኛለህ? ዓለም ከመፈጠሩ በፊት የነበረ ዓለምንም እንደ ሸማ ጠቅልሎ እሱ ግን ለዘላለም የሚኖር አምላክ ነው፣ አልፋና ኦሜጋ። የት ታውቀኛለህ? ጌታ መለሰለት እንዲገባው እንዲረዳው። ወንድም ፊልጶስ ሳይጠራህ አለው ገና ከበለስ በታች ሳለህ አውቅሃለሁ። በለስ ማንም የማያውቀው ምስጢር ነው። ናትናኤል ብቻ የሚያውቀው ምስጢር አለ። በለስ ስትነሳ ሌላ አተታ ውስጥ አልገባም ክርስቶስ። ገና ከበለስ በታች አውቅሃለሁ። እቺ ቃል ስትነሳ ትነዝረዋለች ናትናኤል። ፊልጶስ እንኳን የጠራው አያውቅም የበለሱን ታሪክ። ከጓደኞቹ ከጎረቤቶቹ የሚያውቅ የለም ይሄንን የበለስ ምስጢር፣ ኢየሱስ ብቻ። ከበለስ በታች ሳለህ አውቅሃለሁ አለው። በዚህ ሰዓት ናትናኤል ወዲያውኑ አንተ በእውነት የእግዚአብሔር ልጅ ነህ፣ አንተ በእውነት ክርስቶስ የእስራኤል ንጉሥ ነህ አለ። ከበለስ በታች ሳለ አወቅኩ ስላልኩ ነው እንዲህ ያልከው? ናና ተከተለኝ። ገና ሰማይ ሲከፈት መላእክት በሰው ልጅ ላይ ሲወጡና ሲወርዱ ገና ሌላ ታያለህ አለው።
ከዛ ጊዜ ጀምሮ ናትናኤል በሐዋርያነት ተከተለው። ከበለስ በታች ሳለ አውቅሃለሁ። እቺ በለስ ምንድን ነው ምስጢሯ? እቺ በለስ የሚገርማችሁ የመጀመሪያው ምስጢር ናትናኤል ገና በሕፃንነቱ እናቱ ወልዳው ሳለ ሄሮድስ የኢየሩሳሌምን ሕፃናት ያስፈጅ ነበር ክርስቶስን ፍለጋ። የዛን ጊዜ እናቱ በጨርቅ ጠቅልላ ከበለስ በታች ቀብራው ነበረ ይላል። አፈር እንዳያፍነው ተጠንቅቃ፣ ወታደሮች እንዳይዙት፣ ያለ ዕድሜው ልጇ እንዳይታረድባት ክርስቶስ ወደ ግብፅ በተሰደደበት ጊዜ ናትናኤልን እናቱ ከበለስ በታች ቀብራው ነበረ። ስለዚህ ጌታ እችን ምስጢር እየነገረው ነው። ከበለስ በታች ሳለ አውቅሃለሁ። አንድ ሁለተኛ ከበለስ በታች አውቅሃለሁ ያለው ጌታ ናትናኤል ወደዚህ የሐዋርያነት ጉዞ ከመጠራቱ በፊት፣ ወንድሙ ፊልጶስ ከጌታ ጋር እሱን ከማገናኘቱ በፊት በለስ ውስጥ እየተደበቀ ቋንጃ የሚቆርጥ፣ ደም የሚያፈስ፣ ብዙ ሰዎችን የሚያስለቅስ፣ በሽፍታነት ግብር የሚኖር ሰው ነበር ናትናኤል። ከበለስ በታች አውቅሃለሁ፣ ሰው አላየኝም ብሎ ተሸሽጎ እዛች በለስ ውስጥ እያደባ የሚገለውን እየገደለ የሚያጠፋውን እያጠፋ በክፉ ግብር የሚኖርባት ቦታ ነበረች በለስ። ከበለስ በታች ሳለ አውቅሃለሁ። ለዚህ ነው እኮ ከናዝሬት ደግ ሰው ይወጣል እንዴ ያለው። ናዝሬት ውስጥ ምን አይነት ማፊያዎች እንዳሉ ያውቃቸዋል፣ ይተዋወቃሉ። ሶስተኛ ከበለስ በታች ሳለ አውቃለሁ ያለው ናትናኤል ሰው ገሎ እዛች ከበለስ በታች ቀብሮ ነበር። ማንም አላየውም። ጨለማን ተገን አድርጎ ከበለስ በታች ካሸዋው ጥልቅ ቀብሮ ነበር። ስለዚህ ጌታ ከበለስ በታች ሳለ አውቃለሁ። ጌታ እኛን የሚያውቀን ድሮ ነው። እዚህ ነጠላ ለብሰን ማሸብሸባችን መዘመራችን እሱን አይደለም ጌታ የሚያየው። ከድሮ ጀምሮ ማንነታችንን ያውቃል። ከልጅነት ጀምሮ አስተዳደጋችንን ያውቃል። ከሱ ሊሰወር የሚችል አንዳች ነገር የለም። እስቲ የመጀመሪያውን ከበለስ በታች አውቅሃለሁ ያለውን ታሪክ እዩ። እናቱ ገና በሕፃንነቱ ሸሽጋው ሳለ ክርስቶስ ያውቀው ነበር። ያውቀናል እኮ ክርስቶስ አስተዳደጋችን እንዴት እንደነበረ፣ ሕይወታችን ምን ይመስል እንደነበር፣ የማን ልጆች እንደነበረ። ያሳደገን እሱ፣ ያበላን እርሱ፣ ያኖረን እሱ። ከልጅነታችን ጀምሮ አሁን እስከ ሽበት ድረስ፣ ከዳዴ ጀምሮ በሁለት እግራችን ቆመን እስክንራመድ ድረስ እየተንከባከበ በፍቅር ሙቀት እያለመለመ አሁንም በመስቀሉ ጥላ ስር ያቆመን እርሱ ነው። ክብር ለስሙ ይሁን። እስመ አቡየ ወእሙየ ገደፉኒ ወእግዚአብሔር ተወክፈኒ። እናትና አባቴ ትተውኝ ነበር፣ እግዚአብሔር ግን አነሳኝ። እስቲ እግዚአብሔር ያላነሳው ማን አለ? መቃብሩ ያልተማሰለት? እስቲ በሞቴ ንገሩኝ፣ ማን ነው እግዚአብሔር ትቢያውን ያላራገፈለት? ናትናኤል ከተቀበረበት ቦታ አንስቶ በሕይወት እስከዛች ሰዓት ያቆመው አውቅሃለሁ ያለው ጌታው ነው ክርስቶስ። እያንዳንዳችን ወገኖቼ ብዙ የመቃብር ድንጋዮች ተንከባለውልናል። በግላችን ዞር ብሎ ትናንትናችንን ማየት ብቻ ነው፣ ሌላ ታሪክ አያስፈልግም። የትናንት ሕይወት ምን ይመስል ነበር ወንድሜ? ኑሮሽ ምን ይመስል ነበር ድሮ? ኃጢአት እንደ ድንጋይ ተጭኖን አልነበረ እንዴ? እሱን አንከባሎ ነው እኮ ዛሬ በጽድቅ ያቆመ። በሽታ እኮ እንደ አፈር እኮ ሰውነታችንን ተጭኖት ነበረ። ዛሬ ግን በሁለት እግራችን ቆመን እንሄዳለን። ሰላም ማጣት እኮ እንዴ የአሸዋ ያህል ከብዶን እኮ አንገታችንን አስደፍቶን ነበር። ዛሬ ልባችንን በሐሴት ሕሊናችንን በእርክታ ሞልቷል። ክብር ለስሙ ይሁን። ትቢያን የሚያራግፍ ጌታ ገና ሌላ ክብር ይሰጠናል። ከመቃብር ያወጣ ጌታ ገና አንደበታችንን በሳቅ ከንፈራችንን በእልልታ ዕድሜ ልካችንን ይቀጥለዋል። ለናትናኤል ይህን ያደረገለት ከዛች ጉድጓድ ያወጣሁህ እኔ ነኝ ሲለው ነው። ከበለስ በታች ሳለ አውቅሃለሁ። ሁለተኛው አውቅሃለሁ ያለው በለስ ስር ቆሞ ደም ያፈስ ነበር፣ ሴቶች ይደፍር ነበር፣ የሰው ወርቅና ብር ይዘርፍ ነበር፣ በአስጸያፊ ሕይወት ውስጥ ይኖር ነበር፣ ሰው ገሎም ቀብሮ ነበር። አውቅሃለሁ ከበለስ በታች። ወገኖቼ የዛሬ 5 ዓመት ይሁን ወይ የዛሬ 7 ዓመት የሰራናትን ኃጢአት ሸፍኖ ዝም ዝም ብሎ በፍቅሩ ያቆመን እሱ ከባቴ አበሳ መድኃኔዓለም ነው። ያውቃል ከበለስ በታች የሰራናትን ኃጢአት፣ በዝሙት የረከስንባቸውን ወራቶች ያውቃል። የሰው ደም ያፈሰስንበት፣ የሰው ገንዘብ የበላንበት፣ በብዙ የኃጢአትና የነውር ሕይወት ውስጥ የተመላለስንበትን ሕይወት ያውቃል። በባዕድ አምልኮ የተጠመድንበት ሕይወትም ካለ ያውቃታል። ባል በሚስቱ ላይ ሚስትም በባሏ ላይ የሸፈቱባቸው ክፉ ወራቶች ካሉ ያውቃቸዋል። ጨለማን ተገን አድርገን ሰው አላየኝም ብለን ጓዳ ለጓዳ ተደብቀን ዶሴ ያበላሸንበት የሰው ሕይወትን ያመሰቃቀልንባቸው ወራቶች ካሉ እነሱንም ያውቃቸዋል። ምናልባት እኛ ረስተናቸው ሊሆን ይችላል። ያውቃቸዋል እሱ። ናትናኤል ረስቶታል ከበለስ በታች፣ ጌታ ግን አስታወሰው። ንስሐ አልገባባትም፣ አላለቀሰባትም፣ አልተጸጸተባትም። አስታወሰው ንስሐ እንዲገባ። ጌታ አንዳንድ ጊዜ መንፈስ ቅዱስ ወደ እሱ ሊጠራን ሲፈልግ፣ በፍቅር ከእሱ ጋር አንድ ሊያደርገን ሲፈልግ ያስታውሰናል፣ ብልጭ ያደርጋታል። ያችን የድሮ ኃጢአት፣ ያችን የሰራናትን ነውር ያስታውሰናል። ሊያስጨንቅ፣ ሊያበሳጭ፣ ሊያሳብድ ግን አይደለም። በንስሐ ወደ እሱ ሊያቀርበን ነው። ክብር ለስሙ ይሁን። የፍቅር አምላክ ነው ክርስቶስ። የርኅራኄ አባት ነው። ለናትናኤል በቃ አወቅኩህ ማንነትህን ሲለው የዛኔ በእውነት አንተ የእግዚአብሔር ልጅ ነህ። የእግዚአብሔር ልጅ ነህ ማለቱ አንተ ራስህ እግዚአብሔር ነህ ነው። ሁሉም ቢጤውን ነው የሚወልደው። እግዚአብሔር የሚወልደው እግዚአብሔርን ነው። የእግዚአብሔር ልጅ ፍጡር ሊሆን አይችልም። የሰው ልጅ ሰው ነው። ክርስቶስን የእግዚአብሔር ልጅ ነህ አለ። የአምላክ ልጅ አምላክ፣ የፈጣሪ ልጅ ፈጣሪ፣ የእግዚአብሔር ልጅ እግዚአብሔር ነህ አለው። ገና ሰማይ ይከፈታል ታያለህ። ሌላ ምስጢር መላእክት ሲወጡ ሲወርዱ ገና ታያለህ አለው። መጥተው ይዩ ሰዎች እንደ ናትናኤል እንዲህ አይነት ክብር እንዲገለጥላቸው ከፈለጉ መጥቶ ማየት፣ ወንጌሉን የሚሰበከውን መስማት። እስቲ አሁን ወደ ክርስቶስ ስንመጣ አሁን መጥተህ እይ ብሎታል ፊልጶስ። መንፈስ ቅዱስ ፊቱን ጸፍቶ አፉን ከፍቶ አናግሮታል። መጥተህ እይ ክርስቶስ ጋር። ሰው ወደ ክርስቶስ ሲመጣ፣ ሰው ወደ ወንጌል ሲመጣ ምን ያገኛል? እስቲ ከዚሁ ከናትናኤል ሕይወት ውስጥ ሳንወጣ ከዚቹ አንቀጽ ውስጥ ስንሽከረከር የምናያቸው አራት ነጥቦች አሉ። የመጀመሪያው ሰው ወደ ክርስቶስ ሲመጣ የሚያገኘው ነገር ቢኖር ወገኖቼ ፍጹም የእግዚአብሔርን ይቅርታ ያገኛል። በመለኮታዊ ይቅርታ ይጎበኛል። ወደ መድኃኑ፣ ወደ መድኃኒቱ፣ ወደ ክርስቶስ ኢየሱስ ሰው ሲመጣ እውነት እላችኋለሁ የእግዚአብሔር ይቅርታ የዛኔውኑ ትጎበኘዋለች። መጽሐፍ ቅዱስ ምን ይለናል? እነሆ ነፍሴ አትጸየፋችሁም። ዘሌዋውያን 16:22 ላይ፣ ዘሌዋውያን 16:22 ላይ ነፍሴ አትጸየፋችሁም። ገና ወደ ክርስቶስ ስንመጣ ዘማዊ ነበርክ፣ ሴሰኛ ነበርሽ፣ ደም በእጅህ አለ፣ በብዙ ኃጢአትና ነውር ውስጥ አልፈሃል፣ ፊቴ እንዳትቆም አይልም። ነፍሴ አትጸየፍህም፣ ነፍሴ አትጸየፍሽም። እንደውም ምንድን ነው የሚለው ጌታ? ኑና እንዋቀስ፣ ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደም ብትቀላ እንደ ባዘቶ ትጠራለች። ብቻ ኑ። ኢሳይያስ 1:18 ላይ፣ ኢሳይያስ 1:18። በቃ ሰው ወደ ክርስቶስ ሲመጣ የመጀመሪያው step፣ የመጀመሪያው ከእግዚአብሔር የሚያገኘው በይቅርታ መጎብኘት ነው። አሜን። ክርስቶስ ሁላችንን ይጎበኛል። በቃ ይጎበኛል። እግርህ ከቤት ሲወጣ፣ ገና ልብህ ክርስቶስን ማሰብ ሲጀምር፣ ሄጄ ላምልከው፣ ሄጄ ወንጌሉን ልስማ፣ ሄጄ ልዘምር ብለን ገና ስንንደረደር እውነት እላችኋለሁ የዛን ጊዜ ነው ሸክማችን የሚቀለው። አትናሲያን ታውቋት የለ እንዴ? ከዚህ በፊት የተረኩላችሁ አትናሲያ በገዳም የምትኖር ሴት ነበረች። በጾም በጸሎት በስግደት የምትኖር መልካም ሴት ነበረች አትናሲያ በግብፅ ሀገር። በኋላ ዲያብሎስ ቆቧን አስጥሎ ከተማ አስገብቶ ሴተኛ አዳሪ አደረጋት። ከእንዲህ አይነት ሕይወት ክርስቶስ ይጠብቃል። ከመንፈሳዊ ሕይወቷ አስኮብልሎ ከገዳም አስወጥቶ በግብፅ ከተሞች ውስጥ በሴተኛ አዳሪነት እንድትኖር አደረጋት። በዛ ሕይወት ውስጥ ስትኖር አባቶች ተጨነቁ፣ ገዳማውያን ምን እናድርግ ይህችን ሴት? ከመካከላችን ዮሐንስ ሐጺር የሚባል የበቃ አባት አለ። እሱን እንላከውና ሄዶ ያምጣት። ዮሐንስ ሐጺር ጌታ ሆይ ምርኮህን መልስ፣ መንፈስህ ከኔ ጋር ይሁን፣ አንደበቴን ተጠቀም፣ እቺን ሴት እንድማርካት አንተ እርዳኝ ብሎ ወደ ግብፅ ከተማ እቺን ሴት ፍለጋ ወረደ ይላል። እውነተኛ አባት እንዲህ ነው። ከመንጋው አንዲቱ ስትባዝን ያቺን ነፍስ ለማምጣት ሌት ተቀን እንቅልፍ አጥቶ ይዳክራል። በኃጢአትና በነውር የወደቀ ካለ ስለዛ ሰውዬ ይተጋል። እውነተኛ የነፍስ እረኛ እንዲህ ነው አገልግሎቱ። ዮሐንስ ሐጺር በዓቱን ዘግቶ እችን ሴት ፍለጋ ወደ ከተማ ሄደ። በኋላ ከሰው ጋር ሆኖ ሲያጠያይቅ ሴቲቱ ያለችው ሴተኛ አዳሪዎች ከሚኖሩበት መንደር ነው። እንዴት አድርጎ እችን ሴት ያገኛት? የከተማ ሰዎች የሚለብሱትን ልብስ አምጡልኝ አለና የከተማ ሰዎች የሚለብሱትን ሱሪ ኮት ለበሰ። ገዳማውያን የሚለብሱትን ልብስ ጠቅልሎ አስቀመጠ። ቀጥታ ወደ ቤቷ ገባ። አትናሲያ ያቺ መንፈሳዊ ሴት፣ ያቺ ቆራቢ፣ ያቺ አስቀዳሽ ጸሎተኛ አሁን ሰውነቷን ለዝሙት አዘጋጅታ ተሰናድታ ቁጭ ብላለች። ከብዙ ወንዶች ጋር በኃጢአት ብዙ ወራትን አስቆጥራለች። ቤቷ ገብቶ አይን አይኗን እያያት ፊት ለፊት ተቀምጦ ያለቅስ ጀመረ ይላል ዮሐንስ ሐጺር። ምን ሆነ ነው የምታለቅሰው ትለዋለች። አይ ምንም እያለ አሁንም ያነባል። ሴቲቱ ግራ ገባት። ማነህ አንተ? ከየት ነው የመጣኸው? ምን ሆነሃል? አይ የዓይንሽ ውበት፣ የፊትሽ ደምግባት፣ የፀጉርሽ አወራረድና ቁመናሽን ባየው ጊዜ በሱ ምክንያት ነው የማነባው አለ። ውበትና ደምግባቴን አይተህ ተደሰትበት እንጂ ልታለቅስበት አይገባም አለችው። አይ እኔስ የሚያስለቅሰኝ ይሄ ሰውነትሽ ነገ አፈር እንደሚበላው፣ የተዋቡ ዓይኖችሽ እንደ ውሃ እንደሚፈሱ፣ ነገ ወደ መቃብር እንደምትገቢ ይሄን ባሰብኩና ነፍስሽ ደግሞ በክርስቶስ የፍርድ ዙፋን ፊት እንደምትቆም ሳስብ ያ ነገር አስጨንቆኝ አነባለሁ አላት። በዚህ ሰዓት ሴቲቱ ልቧ ውስጥ አንዳች ነገር አቃጨለባት። መንፈስ ቅዱስ ሲናገር ወንድሜ ልብ ውስጥ ያቃጭልሃል። ጌታ ሲናገር የሆነ ነገር ውስጣችን ይመላለሳል። አሜን ይናገረን ዛሬ። ለመሆኑ እባክህ አንተ ማን ነህ? እንዲህ አይነት ንግግር ከሰማሁ ብዙ ጊዜ ሆኖኛል። ከየት ነው የመጣኸው? እባክህን ራስህን ግለጥልኝ። አልገለጠላትም ማንነቱ፣ ብቻ የእግዚአብሔርን ቃል ይነግራት ጀመር። እባክሽን አንቺ ሴት ንስሐ ግቢ፣ ወደ ቀድሞ ሕይወትሽ ተመለሺ፣ ተጸጸቺ፣ እግዚአብሔር ይቅር ባይ ነው፣ ይምርሻል። በእንባ እሱን ፈልጊው፣ በምሕረት እጆቹን ይዘረጋልሻል። የቀድሞ ሕይወትሽ ይሻልሻል፣ የምትባረኪበት ሕይወት። በዚህ በነውርና በኃጢአት መኖርሽ ፍጻሜው ክፉ ነው፣ የነፍስ ፍርድ አለ እያለ ይሰብካት ጀመር።
ልቧ እየቀለጠ ሰማችው። አትናስያ አላት። መጨረሻ አቤት ስትለው ተከተይኝ ብሏት ወጣ። ማንም በዚህ ስም ጠርቷት አያውቅም። ስሟን ሁሉ ለውጣ ነበር በኃጢአት ሕይወት የምትኖረው። ተከተይኝ ብሎ ከቤቷ ሲወጣ ማቄን ጨርቄን ብሬን ሳትል ቤቷን ወለል አድርጋ እንደተወች፣ በዝሙት ያከማቸችውን ገንዘብ ዞር ብላ ሳታይ ባህታዊውን ተከትላ ወጣች። እሱ ሲሮጥ እሷ ስትከተል፣ ሲሮጥ ጠብቀኝ ትለዋለች፣ ተከተይኝ ይላታል። እንዲህ እየተባባሉ ከተማውን ሰንጥቀው ወደ በረሃው ዘለቁ። እግሯ በእሾህ ይደማ ጀመር። እንቅፋት ጥፍሯን ይልጠው ጀመር። እየደማች እንኳን እያነከሰች እባክህ አንተ ሰው ጠብቀኝ፣ እሱ ተከተይኝ እያለ ገዳመ አስቄጥስ ደረሱ። እዛ እንደደረሱ ወደ ዋሻው ገብቶ ጌታ ሆይ ምርኮህን ተቀበል፣ ልጅህ መጥታለች፣ እጅህን ዘርጋ። ዲያብሎስ ማርኳት ነበር፣ አሁን ግን ያንተ ነች። ጌታ ሆይ ከመንፈስህ ጋር በቤት ቀላቅላት እያለ ዋሻው ገብቶ ጸለየ። እቺን ጸልዮ ሲመለስ አትናስያ ከገዳሙ መግቢያ ላይ አረፍ ብላ ከአንድ የዛፍ ጥላ ስር ተደግፋ ነበር። ጠጋ ብሎ ቢያያት እስትንፋስ ከውስጧ የለም። ቢያዳምጥ ለካ ሞታለች። ደረቱን ይደቃ ጀመር ዮሐንስ ሐጺር፣ ወየው ለኔ፣ የሁለት ዓለም ስደተኛ አደረግኳት፣ ወይ በነፍሷ አልሆነች ወይ በስጋዋ፣ ለዚች ነፍስ ተጠያቂዋ እኔ ነኝ እያለ ደረቱን በድንጋይ እየደቃ ሲያለቅስ መልአከ እግዚአብሔር ተገለጠለትና አታልቅስ ዮሐንስ፣ እግዚአብሔር ኃጢአቷን ይቅር ብሎ በምሕረት ነፍሷን ተቀብሏታል። ምን ሰርታ መቼ ምን አድርጋ አለው። አይ ገና ተከተይኝ ብልሃት አንድ እግሯ ከቤት ሲወጣ የዛኔ እግዚአብሔር የልቧን መሻት አይቶ ኃጢአቷን ይቅር ብሏታል አለው። ክብር ለአምላካችን። የልቧን መሻት አይቶ። ይኸው ወደ ክርስቶስ ስንመጣ የመጀመሪያው ነገር በይቅርታ መጎብኘት ነው። ወደ ወንጌል ስንመጣ በመጀመሪያ እግዚአብሔር የሚያደርግልን እረፍት ነው፣ ስርየት ነው፣ ይቅርታ ነው። አረ እንኳንም አመለክ ነው ይሄንን ጌታ፣ እንኳንም ተንበረከክን ከጉልበቱ ስር። በደሙ የተደረገልን ድህነት ወንድሜ ዛሬም ድረስ ይሰራል። በዕለተ ዓርብ የፈሰሰው ደም ዛሬም ጭምር ላንተም ላንቺም ለእኔም መዳኛችን ነው። መጽሐፍ ምን ይላል? ሁሉ በድለዋል፣ የእግዚአብሔርን ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ካለ በኋላ እርሱንም እግዚአብሔር በእምነት የሚሆን ጽድቅ አድርጎ አቆመው። ምን ማለት ነው? በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ዓለሙ በሙሉ። ያ በዕለተ ዓርብ የፈሰሰው እንደው ደም ደግሞ ሕያው አድርጎ አቆመው። ለሚያምኑ ሰዎች ያ ደም ዛሬም ያድነኛል ለሚሉ ሰዎች በእምነት የሚገኝ ጽድቅ አድርጎ እግዚአብሔር አቆመው። ሮሜ 3:23 ላይ፣ ሮሜ 3:23 ላይ። እንግዲህ ይሄንን አምኖ የሚመጣ ሰው መጀመሪያ በይቅርታ እግዚአብሔር ይጎበኘዋል። አሜን። እግዚአብሔር ሁላችንን በይቅርታ ይጎበኛል። እንደው አደራችሁን ወንጌል ሰምታችሁ ስትሄዱ ደስታ ይሰማችሁ። የክርስቶስን ፍቅሩን ማዳኑን የደሙ ነገር ታውጆላችሁ እቤት ስትሄዱ ወንድሜ ኃጢአትና ነውርህን የዛን ጊዜ ነው ክርስቶስ ይቅር ያለ በእምነት። ይህ በእምነት የምንቀበለው ነገር ነው። በ calculation አይደለም፣ ወይም እንደ አይሁድ ሕግን በመጠናቀቅ አይደለም። በማመን እንጸድቃለን። አዎ መጽሐፍ ቅዱስ አይደለም እንዴ የሚለን? በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። ገላትያ 5 ላይ። እና ናትናኤል ወደ ክርስቶስ በመጣ ጊዜ በመጀመሪያ የተደረገለት አቀባበል ይቅርታ ነው። ምን የሚል ቋንቋ ክርስቶስ ተናገረው? ይቅር እንዳለው የምናውቀው እኔ ጋር ናችሁ? እስቲ ይቅርታ እንደሰጠው ደም አፍሳሽነቱን ኃጢአተኛነቱን እንዳላሰበበት አሁን ግን ወደ እርሱ ሲመጣ በይቅርታ እንደተቀበለው የተናገራት ቃል አለች። ክርስቶስ ምን አለው? እነሆ ነውርና ተንኮል የሌለበት እስራኤላዊ። በቃ አንተ ኃጢአቱን በሙሉ ለካ ይቅር አለው ጌታ። በቃ ተንኮል የሌለበት ደም አፍሳሹን ነውር የሌለበት አለው። በስንት ኃጢአት የኖረውን ናትናኤልን። ወንድሜ የእግዚአብሔር ፍቅር ከአይምሮ በላይ ነው። እኛ ከምናስበው በላይ ነው። እግዚአብሔር ይቅር ሲል፣ ሲራራ፣ ሲምር እያስተረፈ አይደለም ኃጢአትን አንድ ጊዜ ነው። ሁላችን በይቅርታ ይጎብኘን። ሁለተኛው ወንድሜ ሰው ወደ ክርስቶስ ሲመጣ ወደ ወንጌል ሲመጣ የሚያገኘው ነገር ቢኖር ምንድን ነው ቢባል ሰላም ነው። ፊልጶስ ናትናኤልን መተህ እይ አለው ክርስቶስን። መተህ እይ ምን ማለት ነው? መተህ እይ ቃሉን ስማ፣ የእጁን ታምራት ተመልከት። ክርስቶስ ጋር ስትገናኝ የዛን ጊዜ የምታገኘው ነገር አለ ማለት ነው። ናና እይ። ክርስቶስን ሰው ሲያገኝ ወንድሞቼ ሁለተኛ የሚያገኘው የህሊና ሰላም ነው። ሰላም፣ ደስታ፣ ሐሴት የትም ቦታ ልናገኝ የማንችለውን የልብ ደስታ ወገኖቼ ቃሉን ስንሰማ የዛኔ እናገኛለን። ስሙን ጠርተን አሸብሽበን ስንሄድ የዛኔ ሰላም ይበዛልናል። እንዴ የሰላም አለቃ ነው ስሙ። እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ኢየሱስ ትለዋለች። ይሄ ኢየሱስ ወይም ኢሳይያስ አማኑኤል ብሎ የጠራው ጌታ ስልጣኑ ምንድን ነው ብለን ስንጠይቅ ኢሳይያስ 9:6 ላይ ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል። የሰላም አለቃ ክርስቶስ ሰላማዊ ነው። ኢየሱስ ክርስቶስ ከእርሱ ጋር ስንሆን የምናገኘው ሰላም በወርቅና በብር የትም ብንሄድ አናገኘው። አንዳንድ ሰው ይገርማቸዋል። ይሄ stress ሲበዛበት፣ ይሄ በጭንቀት ውስጡ ሲናጥበት ውስጡን refresh ለማድረግ ቆንጆ ቆንጆ ሆቴሎች ይመርጣል። ወይም holiday እስቲ ወጣ ልበል ይላል። ወይም ቆንጆ መዝናኛ ቦታዎች የት ሄጄ enjoy ላድርግ ይላል። ሰላም ያለው ህንፃ ውስጥ አይደለም፣ ክርስቶስ መዳፍ ላይ ነው። ሰላም ያለው እመኑኝ ወገኖቼ ያማሩ የተዋቡ መናፈሻዎች ውስጥ አይደለም። ሰላማችን ያለው ልባችን ውስጥ ነው። ክርስቶስን ባነገስነው ጊዜ የዛኔ ሰላም ይበዛልናል። አሜን። ሰላሙን ያብዛልን። መጽሐፍ ቅዱስ ምንድን ነው የሚለው? እርሱ ሰላማችን ነው። እችን ቃል ከኔ ጋር በሏት። እርሱ በሉ፣ እርሱ ሰላማችን ነው። ኤፌሶን 2:14 ላይ እርሱ ክርስቶስ ሰላማችን ነው። ወገኖቼ ከክርስቶስ ጋር እንሁን። ከክርስቶስ ጋር ያልሆኑ ወይም ክርስቶስ በልባቸው ያልነገሰባቸው ሰዎች ናቸው ጸበኞች። እኛስ ንጉሳችንን በልባችን ላይ ሾመነዋል። እኛስ በልባችን እልፍኝ ውስጥ የምናመላልሰው የሰላም አለቃ አለ። የዘንባባ ዝንጣፊ ተይዞለት ብሩክ ዘይመጽእ በስመ እግዚአብሔር ተብሎ ሕፃናት የዘመሩለት የሰላም አለቃ ክርስቶስ አለ። ስለዚህ ሰላማውያን ነን። ቃል የምንሰብከው ሰላም በውስጣችን ስላለን ነው። ሰላም የሌለው ስለ ሰላም ቢሰብክ አያምርበትም። ሰላምን የማያውቃት ሁከት ገንዘቡ የሆነች ስለ ሰላም ቢጮህ ይሄ ተረት ተረት ነው። እኛ ግን ሰላማችንን ይዘነዋል። ሰላማችን ማን ነው? ማን ነው ሰላማችን? ክርስቶስ ኢየሱስ። እሱ ሰላማችን ነው። መጽሐፍ ቅዱስ ምን ይላል መሰላችሁ? ሁል ጊዜ በጌታ ደስ ይበላችሁ ካለ በኋላ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ፊልጵስዩስ 4:7 ላይ፣ ፊልጵስዩስ 4:7 ላይ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል።
እንግዲህ ክርስቶስን የያዘ ሰው ነው የእግዚአብሔር ሰላም በልቡ በሕሊናው የሚኖረው። ስለ ክርስቶስ ሲሰበክ ለምን የሚል ሰው እንዴት አድርጎ ሰላም ይንገስበት? የሰላሙን አለቃ ሳይዝ። የክርስቶስ ስም ተጠርቶ ሲዘመር የሚተች እንዴት አድርጎ የሰላም ባለቤት ይሁን? የሰላሙን አለቃ በልቡ ላይ ሳይዝ። እኛስ ከክርስቶስ ነን። እኛስ ከሰላሙ አለቃ ጋር ነን። ዛሬ ዓለም እኮ ሰላሟን ያጣችው በጠረጴዛ ዙሪያ ብዙ ባለስልጣናት ስለ ሰላም ቁጭ ብለው አጀንዳ ቀርጸው፣ ግን ዓለማችን ሰላሟን ያጣችው ክርስቶስን አብረው ስላላስቀመጡት ነው። ይህ የምናየው የዓለማችን የገሃድ ምስጢር ነው፣ የአደባባይ ምስጢር። በአፈሙዝ አይደለም ሰላም የሚመጣው፣ በጸብ አይደለም ሰላም የሚመጣው። ሰላም የሚመጣው የሰላም አለቃ ክርስቶስን ሰዎች ሲይዙት ብቻ ነው። አለቀ። ያለ ክርስቶስ ሰላም ከየትም አይመጣም። ምንጩ እሱ ነዋ። መገኛዋ እሱ ነዋ። ሰው ከክርስቶስ ጋር ሲሆን ለሌላውም ሰላሙ ይተርፋል። አሜን። ሰላሙን ያብዛልን ጌታ። ሁለተኛው ናትናኤል ክርስቶስ ጋር ሲመጣ ያገኘው ነገር ቢኖር ሰላም ነው፣ ደስታ ነው። መጽሐፍ ቅዱስ እንዲህ ይላል፣ ወንድሜ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። በነገር ሁሉ በጸሎትና በልመና በእግዚአብሔር ዘንድ ልመናችሁን አሳውቁ እንጂ በአንዳች አትጨነቁ። በማን ደስ ይበላችሁ? መልሱልኝ። በማን ደስ ይበላችሁ? በጌታ ደስ ይበላችሁ። መጽሐፍ ቅዱስ ፊልጵስዩስ 4:4 ላይ በጌታ ደስ ይበላችሁ። ስሙን ጠርቶ የሚዘምር ደስታ አለው። ስሙን ጠርቶ የሚማር ደስታ አለው። ሐሴት አለው። እርካታ አለው። ይብላኝ ይሄ ለጎደለባቸው፣ ይብላኝ ይሄንን ነገር ላጡት። ሶስተኛው ሰው ወደ ክርስቶስ ሲመጣ፣ ሰው ወደ አምላኩ ሲቀርብ የሚያገኘው ነገር ምንድን ነው? መተህ ነው ርዕሳችን። ክርስቶስን፣ ቃሉን፣ ወንጌሉን ናና እይ። ሁለት ሶስተኛ ሲመጣ የሚያገኘው ምንድን ነው? እምነት ይጨመርለታል። እምነት ይጨመርለታል። እስቲ ናትናኤልን አስታውሱ። ወደ ክርስቶስ በመጣ ጊዜ የተጨመረለት እምነት አለ። የእጁን ታምራት ወይም የክርስቶስን መለኮታዊ ቃል በሰማ ጊዜ ወዲያውኑ እምነቱ እስኬሉ ጨመረ። መጀመሪያ ከናዝሬት ደግ ሰው ይወጣልን ነበር ያለው። ኢየሱስ ጋር ከመጣ በኋላ፣ ካየው በኋላ፣ ንግግሩን ከሰማ በኋላ ግን ማን ብሎ ጠራ? አንተ መልሱልኝ። ከበለስ በታች ሳለ አወቅኩ ባለው ጊዜ ክርስቶስ አንተ ምንድን ነህ አለው? የእግዚአብሔር ልጅ ነህ። አየኸው እምነቱ እንዴት በአንድ ጊዜ እንደመጠቀ። መጀመሪያ ከናዝሬት ሰው፣ ጥሩ ሰው፣ አምላክ አላለ፣ ነቢይም አላለ። እሱማ አይታሰብም። ሰው ጥሩ ሰው እንዴት ከናዝሬት ይወጣል ብሎ ነበር አስቦ የመጣው። ግን ክርስቶስን ካገኘ በኋላ፣ ቃሉን ከሰማ በኋላ ግን ሰው የምትለውን ወዲያውኑ ከጭንቅላቱ በዳስተር ወይም በላጲስ አጠፋና አንተ ምንድን ነህ አለው። የእግዚአብሔር ልጅ ነህ፣ እግዚአብሔር ነህ። የእግዚአብሔር ልጅ እግዚአብሔር ነው ጌታ። ሰው ወደ ክርስቶስ ሲመጣ ነው እንግዲህ ትምህርታችን። ወደ ቃሉ ሲቀርብ፣ ወደ ወንጌል ሲመጣ እምነቱ እንዲህ ያድጋል። መጽሐፍ ቅዱስ ሲማር ሰው እምነቱ ይጨምራል። የክርስቶስ መለኮታዊ ድንቅ መለኮታዊ ስራዎች ሲታወጅለት እምነቱ ከፍ እያለ ይሄዳል። እኛ ወንጌል ያዘጋጀነው ስብከተ ወንጌል ወገኖቼ እነዚህን ዓላማዎች ዓላማ አድርገን ነው። አንደኛ እግዚአብሔር በይቅርታ እንዲጎበኘን ነው፣ በማወቅም ባለማወቅም ለሰራነው ኃጢአት። ሁለተኛ እግዚአብሔር ሰላማችንን እንዲያበዛልን ነው። ሶስተኛ እምነታችን እንዲጨምር ነው። ወንጌል ስንሰበክ ኦርቶዶክሳዊነታችን ምን እንደሆነ እየገባን ይመጣል።
ያለ ሰባኪስ እንዴት ያምናሉ? አይደለም እንደሚለው ቅዱስ ጳውሎስ ሮሜ 10 ላይ። ሰው ያለ ሰባኪ እምነቱ ሊያድግ በእምነቱ ደግሞ ወደ መዳን እንዴት ሊደርስ ይችላል? ሳይሰበክ ወንጌል ሳይሰማ። ወደ ክርስቶስ የምንመጣው እምነታችን እንዲያድግ ነው። ወደ መድኃኒታችን የምንመጣው ወገኖቼ እመኑኝ እምነታችን እንዲጨምር ነው። ኦርቶዶክስ ምን እንደሆነች እንድናውቅ ነው። አሁንም ግን ዲያብሎስ ስራውን አላቋረጠም። ዲያብሎስ ዛሬም ስራውን አላቋረጠም። ሰዎች እምነታቸው እንዳያድግ፣ ሰዎች በሃይማኖታቸው እንዳይጎለምሱ በብዙ አቅጣጫ መሰናክሎችን ያዘጋጃል። እግዚአብሔር በቸርነቱ ሁላችንን ይጠብቀን። እኔ አዝናለሁ። እኔ ውስጥ የሚያዝንባቸው ብዙ ነገሮች አሉ። ሀሳባችሁ ከቃሉ ጋር ይሁን። እኛ ምጥ ይዞናል፣ በተለይ አገልጋዮች በዚህ በስደቱ ዓለም ላይ የሰውን አእምሮ የሚፈትኑ በሃይማኖቱ እንዳይጠነክር እንዳያድግ እንቅፋት የሚሆኑ ብዙ መሰናክሎች በግል ሕይወቱ አለበት ብዙ ሰው። በዚህ ነገር ላይ ደግሞ እንደገና ሌላ ነገር ሰዎች ይጨምራሉ። በፌስቡክ፣ በኢንተርኔት፣ በኢሜል ላይ ሄዶ ጉባኤ እንዳይሳተፍ ናና ወንጌል ስማ የሚባለውን ሕዝብ መጥቶ ሰምቶ እምነቱ እንዳይጨምር። እንዴ የምንኖረው እኮ ከምኖች ጋር ነው ወገኖቼ። ዙሪያችንን እስቲ እዩት። እግዚአብሔር የለም የሚል ህብረተሰብ መሃል ነው እኮ ያለነው። ሰዶማዊነት እኮ በተስፋፋበት ከተማ ውስጥ ነው እኮ ያለነው። ሴት ከሴት ጋር፣ ወንድ ከወንድ ጋር እግዚአብሔርን በሚበድል ከተማ ውስጥ ነው እኮ የዕለት ጉርሳችንን የዓመት ልብሳችንን ቆፍረን የምንበላ። ስለ ክርስቶስ ብትሰብከው እኮ የሚስቅ ቤተ መቅደሱን እኮ ለመስጊድነት በሸጠ ህዝብ መሃል ነው እኮ ያለነው። እግዚአብሔር የለም ብሎ በሚያምን ህዝብ መሃል ስንት ቤተ መቅደሶች ናቸው ጭፈራ ቤት የሆኑት? ስንቶቹ ናቸው ወደ ቡቲክነት የተቀየሩት? እዚህ ህዝብ መሃል ተቀምጦ የሚያድገውን ልጅ በሃይማኖት ለመቅረጽ በእምነት ለማሳደግ ጉባኤ ስንዘረጋ ወንጌል ለመስበክ የአቅማችን ያህል ደፋ ቀና ስንል ሌሎች ደግሞ ሌላ ወጥመድ፣ ሌላ መሰናክል፣ አትሂዱ፣ አትማሩ፣ አትሰበኩ። እግዚአብሔር ልባቸውን ይፈውስ። እንደው ጌታ ሆይ ማስተዋልን ቅንነትን በሰው ልቦና ውስጥ እንድትተክል ቅዱስ ፈቃድ ይሆንልን። በጣም ያሳዝናል። እኛ ወደ ወንጌል ኑ መጥታችሁ ተማሩ፣ ጉባኤ እንስራ የምንለው ሰው በእምነቱ እንዲያድግ ነው። እንደ ናትናኤል ኢየሱስን እግዚአብሔር እንዲል ነው። ኢየሱስ አምላክ ነው፣ ፈጣሪ ነው፣ አዳኝ ነው እንዲል ነው። እንዴ በዚህ ሀገር የተወለዱ ልጆች እኮ ወገኖቼ እንዲህ አይነት ትምህርት እየሰሙ ካላደጉ ነገ ማን ነው ቤተ ክርስቲያንን የሚረከባት? ለዚህ ነገር ትኩረት ስጡ። ለወንጌል ትኩረት ይሰጥ። ለስብከተ ወንጌል አደራችሁን ከምንም በላይ ትኩረት ስጡ። እኛ ስለ ሕንፃ ስንሟገት ሕንፃ ሥላሴ ሰይጣን እንዳይጫወትበት፣ እኛ ስለ ሀብትና ንብረት ደፋ ቀና ስንል የእግዚአብሔር ሀብት የሆኑ ጨቅላዎች ዲያብሎስ እንዳይነጥቃቸው። ወደድንም ጠላንም በእኛ ሀገር የሚጠብቁት ነገር እነዚህ ጨቅላዎች ናቸው። ተቀበልንም አልተቀበልንም እውነቱ ይሄ ነው። እኛ አባቶቻችንን የሰጡንን እምነት ነው ይዘን እዚህ የቆምነው። እኛ ለልጆቻችን ማስተላለፍ አለብን። በተለይ እዚህ ውጭ ሀገር የተወለዱ ልጆች ቤተ ክርስቲያን ትልቅ ኃላፊነት አለባት። ቋንቋ፣ ባህል፣ ታሪክ፣ ሃይማኖት የማስተማር ከየት ሄዶ ይማር? Anglican Church፣ Catholic Church የእኛን እምነት፣ የእኛን ባህል፣ የእኛን ስርዓት፣ የእኛን ወንጌል፣ እኛ የምንሰብከውን ክርስቶስ ከእኛው ነው መማር ያለበት። እኛም ጭምር በእድሜያችን ብንገፋም በእምነታችን ገና የሆን ሰዎች አለ። በወንጌል መረዳት ገና የሆን ሰዎች አለ። በብዙ ነገር ስንጨነቅ፣ ላይታች ስንል፣ ለስራ፣ ለቤተሰብ፣ ለልጆች ደፋ ቀና ስንል የእምነታችን ነገር ብዙ ያላወቅን ያልተረዳን ሰዎች አለን። ጉባኤ የሚዘጋጀው እኛንም በአእምሮ ለማሳደግ ነው። እኛንም በእምነት ለማጎልመስ ነው። እግዚአብሔር ሁላችንን ይርዳል። እባካችሁ ይህ መልእክት በዩቲዩብ የምትከታተሉ ወገኖቼ ነገና ተነገ ወዲያ ጉባኤውን መጥታችሁ ተሳተፉ። በየቤታችሁ ወንጌል አልሰማም እቤቴ ይሻለኛል ብላችሁ የተቀመጣችሁ እባካችሁ በእምነት ማደግ የሚገኘው እቤት በመቀመጥ አይደለም። መጥታችሁ ወንጌል ስሙ፣ መጥታችሁ ዘምሩ፣ መጥታችሁ ከወገኖቻችሁ ጋር ለእግዚአብሔር የአምልኮ መስዋዕት ሰው። የዛኔ አብረን ተያይዘን እናድጋለን፣ ደግሞ መንግስቱን እንወርሳለን። መንፈስ ቅዱስ ይርዳ። መጥታችሁ እዩ። በቃ ናትናኤልን መጥተህ እይ ሲለው እንደመጣ ወዲያው እምነቱ አደገ። እኔ የሚገርማችሁ ወገኖቼ ገና ወደ ወንጌል ስንመጣ መንፈስ ቅዱስ ስራውን የዛኔ ነው የሚሰራው። በእምነት ማደግ ያለበትን ያሳድጓል። እዚሁ ቁጭ ብሎ እዚሁ ቁጭ ብለን እኮ ውስጣችን እያደገ ነው። ታውቃላችሁ ወገኖቼ ወንጌል ስንሰማ የክርስቶስ የቤዛነቱ የአዳኝነቱ ምስጢር ሲነገረን ማሰብ ከጀመርንበት ጊዜ ጀምሮ እምነታችን ከፍ እያለ ነው የሚመጣው። ስለ እምነታችን ማሰባችን እየጨመረ ነው የሚመጣው። ከዛ በኋላ ማንበብ ትጀምራለህ። መንፈስ ቅዱስም ደግሞ ስራውን ይሰራል። እግዚአብሔር ሁላችንን በቃሉ ይስራ። የመጨረሻው ሰው ወደ ወንጌል ሲመጣ መጥተህ እይ ብሎታል። ወደ ክርስቶስ ሲመጣ አራተኛ የሚያገኘው ምንድን ነው ካልን ቅድስና ነው። ቅድስና የመጨረሻው በረከት ነው። ክርስቶስ ምን እንዳለው ሰምታችኋል አይደል? ናትናኤልን ከበለስ በታች ሳለህ አውቅሃለሁ ስላልኩ ነው የእግዚአብሔር ልጅ ያልከኝ ካለው በኋላ ምን አለው? ገና ሰማይ ሲከፈት ታያለህ። ቅድስና መላእክት ሲወጡ ሲወርዱ ትመለከታለህ። ቅድስና አየህ ወንድሜ፣ በሃይማኖት ስናድግ በእምነት ስንጠነክር እንደነ እስጢፋኖስ ሰማይ ወለል ብሎ ሰባቱ ሰማይ እስከ ማየት እንደርሳለን። ቁልቁል ብንመለከት በርባኖስን ማየት ከልካይ የለብንም። ምናልባት በዓይነ ሥጋችን ለዚህ ባንታደል እውነት እላችኋለሁ ቅድስና ለነፍሳችን ይሆንና በነፍሳችን በአምላካችን የክብር ዙፋን ፊት ከ24ቱ ካህናተ ሰማይ ከቅዱሳን ጋር የዚህ የቅድስና የምስጋና ተካፋዮች እንሆናለን፣ ወራሾች። እግዚአብሔር ለዛ ያብቃ። ወራሽነት፣ በቅድስና መንግስቱን መውረስ፣ በክርስቶስ ኢየሱስ መጠቅለል፣ ይሄ የመጨረሻው ዕጣ ፈንታችን ነው በክርስቶስ ላለን። እግዚአብሔር ሁላችንን ይርዳል ወገኖቼ። ስለዚህ መታችሁ እዩ በሏቸው። ናና እይ በለው ወንድምህ፣ ነይና እይ በያት እህትሽን። ምንድን ነው የሚሰበከው? ምንድን ነው የሚዘመረው? ምንድን ነው ስብሰባው? ናና እይ። እነማን እንደሆኑ ኑና እዩ። በዚህች 2 ቀን እባካችሁ አደራ ነው የምላችሁ፣ እያንዳንዳችሁ ቢያንስ አንዳንድ ሰው ይዛችሁ ዕዳ አለባችሁ። አንድ አንድ ሰው ይዛችሁ ባል ሚስትህን፣ ሚስት ባልሽን፣ ጓደኞቻችሁን፣ ወላጆች ልጆቻችሁን አምጧቸው። የሰፈር ጓደኛ፣ የመስሪያ ቤት ጓደኛ ምንም ይሁን ብቻ ልጋብዝህ፣ እሺ በለኝ ዛሬ አንድ የምጋብዝህ ነገር አለ፣ የህይወት ምግብ ና ጉባኤ አለ ቤተ ክርስቲያናችን ብለህ ይዘኸውና ከዛ እግዚአብሔር ስራውን ይሰራል። እግዚአብሔር ሁላችንን ይባርካል። የመጣን ሰዎች መንፈስ ቅዱስ በልባችን ይንገስብን። እንደ ናትናኤል ቃሉ የጠራን ሰዎች ክርስቶስ ፍጹም ይቅርታ ፍጹም ሰላም፣ በእምነት ማደግና ቅድስናን ገንዘብ እንድናደርግ ሁላችንን ያግዘን። የእግዚአብሔር ቸርነት የድንግል አማላጅነት አይለየን። ወስብሐት ለእግዚአብሔር። ዘማሪያኑና አንድ መዝሙር